ሐኪም ቤት ለምን አልወሰድኩሽም ብሎ ማለት ነው ያለቅሳል። እንደ ሕፃን ልጅ ቁጭ ብሎ ነው የሚያለቅስ። ስሜ አልማዝ ተስፋ ይባላል። የተወለድኩት ቦንጋ ከተማ ላይ ነው የተወለድኩኝ። ወንድሜ ትንሽ ከኔ ታናሽ ደህና ነበረ። አሁን ነው ባዶ የሆኑና እባክህ ወንድሜ እኔ ሰው ቤት መንከራተት ከበደኝ፣ ትንሽ የሆነ የሆነ ነገር እርዳኝና የራሴን ስራ ልስራ ስል ሁለት ካስኮች ገዛልኝ። ጠዋት ወጥቼ ማታ ነው የምገባው። እኔ ማህበራዊ ኑሮ ራሱ አላውቅም፣ ግን በመሀል እግዚአብሔር አልፈቀደውም። በቃ በመሀል ያው የእሱ መታመም ምናምን ነው እንዲህ ችግር ውስጥ ያደረሰኝ። ጨው ምኑ ምናምን ቶሎ ግፊት ስለነበረበት ኩላሊቶቹን ነካበት ማለት ነው። እና ኩላሊቶቹን ነካ። በእርዳታው ከቀበሌም ድጋፍ እንዲጻፍልን ከሆስፒታሉ ይጻፍልን ብለን አጽፈን ማተብ አስመተን ይዘን መጣን። በሰፈር ልጆች መዛም መዟዟር ጀመሩ። ገና በስሙ ባነር አሰርተው ምናምን ሊለምኑለት ምናምን ወደዚህ ወደዛ እያሉ እንትኖቹም damage ሆነዋል፣ ሳምባ እንትን ኩላሊቶቹ አሁን ላይ fail አድርገዋል ምናምን ተባለ ማለት። አንድ ጊዜ ማጠቢያ ከነ catheter 113 ሺህ ብር ጠየቅ። በዛን ሰዓት እኛ እንኳን 113 ሺህ ብር ምንም የለን። ጨርሻል፣ በቆሞ ጨርሶታል። ይሞታል ብዬ የማስበው ሳይሆን እንቅፋት ይመታዋል ብዬ የማላስበው ሰው ነው። እውነት እግዚአብሔር በሚያውቀው ነው እኔ አላውቅም። ከጎኔ ማንም የለም ከሱ በስተቀር። እውነት ካመመኝ ሐኪም ቤት ለምን አልወሰድኩሽም ብሎ ማለት ነው። አልሄድም ካልኩ ቤተሰቦቹ ጋር ነበር የሚደውለው። ያለቅሳል። እንደ ሕፃን ልጅ ቁጭ ብሎ ነው የሚያለቅስ። ጨጓራዬ አንዳንዴ ሲነሳ እንዲያፍኑኝ፣ በዚህ ጋር አፍኑኝ፣ እንዲያፍኑኝ መንቀሳቀስ መተንፈስ ሁላ እስከሚያቅተኝ ያመኛል። አቅም ቢኖረኝ ኖሮ በዛ ሰዓት እኔ ባለቤቴን አላጣውም። አቅሜ ማነሱ።